የአንዲት ሀገር narrative power ን የሚወስኑት ጉዳዮች Nation Brands Index የሚሉት አንድ እንትን አለ፣ ወይ ደግሞ Anholt ይሉታል። ይሄ reputation across governance፣ culture፣ economy፣ የሀገሪቷ መልካም ስምና ዝና፣ ተአማኒነት፣ ተሰሚነት በመንግስት አስተዳደር ላይ፣ በባህል ላይ፣ በኢኮኖሚ ላይ ማለት ነው። ለምሳሌ አንዲት ሀገር ተአማኒነትንና ስኬቷን የምታሳይበት መንገድ ማለት ነው የሚያሳይ ትርክት ነው። Soft Power 30 Index የሚባል አለ። ይሄ የባህላዊ ዲፕሎማሲ፣ የባህል ዲፕሎማሲ፣ የትምህርት፣ digital engagement እንትን ነው። ይሄን የሚያሳይ ይህን focus area ው ማለት ነው። ይሄም የሚያሳየው insight ኡ ምንድን ነው? እንዴት ነው storytelling ለተጽዕኖ መፍጠር የሚያገለግለው ከጉልበት ከሌሎች አንጻር፣ ከኃይል አማራጭ አንጻር ሲታይ ማለት። Future Brand Country Index የሚባል አለ። ይሄ focus የሚያተኩርበት area perceived brand strength ነው። ይሄ ምንድን ነው? በዋናነት ማንነትን፣ ቅርስንና በ innovation እና በእሴት መካከል ያለውን ግንኙነት የሚያሳይ ነው። Global Innovation Index የሚባል አለ። ይሄ የቴክኖሎጂ perception የሚታይበት ነው። Focus area ው በ future thinking ያላት reputation ማሳያ ነው። UK እንግሊዝ global leadership culture ላይ ከፍተኛ እንትን አላት። በዛ ምክንያት 45 ቢሊዮን FDI inflow፣ ወደ ሀገር ውስጥ የምታገኘው የውጭ 45 ቢሊዮን ይደርሳል። ከቱሪዝም የምታገኘው ገቢ 34 ቢሊዮን ዶላር ይደርሳል። ጃፓን በ precision፣ በአይበገሬነት፣ በቅርስ፣ ያው ጃፓን ብዙ አደጋ ይደርስባታል። መሬት መንቀጥቀጥ፣ አውሎ ንፋስ ምናምን ይወጣባታል። እንትን ይሄ በዛ ምክንያት በእነዚህ ምክንያት 27 ቢሊዮን ዶላር attract ታደርጋለች። ከቱሪዝም 42 ቢሊዮን ዶላር ታገኛለች። ጀርመኒ efficiency፣ innovation፣ ስነ ምግባር ነው። 34 ቢሊዮን ዶላር ታገኛለች። የውስጥ ኢንቨስትመንት፣ ከውጭ የሚመጣ ኢንቨስትመንት፣ ከቱሪዝም 36 ቢሊዮን ዶላር ታገኛለች። ደቡብ ኮሪያ በ innovation፣ በ tech power እንትን የተመሰረተ narrative እንትን አላት፣ ትርክት አላት። 400 ሚሊዮን ዶላር FDI inflow አላት። ከቱሪዝም 620 ሚሊዮን ዶላር ታገኛለች። ኢትዮጵያ ancient heritage እንትና culture አለ፣ 2.4 ቢሊዮን ዶላር ታገኛለች ከ FDI እንትን ከውጭ እንትን፣ ከቱሪዝም 3.2 ቢሊዮን ዶላር ነው የምታገኘው። ሲንጋፖር smart nation፣ incorruptibility ምናምን 141 ቢሊዮን ዶላር ከ FDI inflow ታገኛለች። ከቱሪዝም ደግሞ 20 ቢሊዮን ዶላር ታገኛለች። ስለዚህ በ narrative high ranking ሲኖር፣ high ranking narrative ሲኖር ምንድን ነው የሚመጣው? FDI ይጨምራል፣ venture capital ይጨምራል፣ ቱሪዝም በጣም ይጨምራል። በዓለም አቀፍ ደረጃ ተአማኒነትና የዲፕሎማሲ ተጽዕኖ ይጨምራል። የወጣቶች ስደት፣ ከወጣቶች ከሀገር ሳይሆን የሚሰደዱት ከሌላው ወደ ሀገር ወደ አንተ ይመጣሉ። በዓለም አቀፍ ንግድ ላይም የተሻለ deal እንትን በ rank በ narrative እንትን low narrative rank፣ በጣም ዝቅተኛ የ narrative አቅም ሲኖርስ ምንድን ነው ranking ነው? ስደት ይበዛል። ሚዲያ ፍትሃዊ ያልሆነ biased የሆነ እንትን ሽፋን ነው የሚሰጠው ዓለም አቀፍ ሚዲያው። ኢንቨስተሮች ይቸገራሉ invest ለማድረግ፣ የውጭ ሀገር ኢንቨስተሮች። ውበት የሚታይ ነገር ቢኖርም የቱሪዝም አቅም ደካማ ነው የሚሆነው። በ thought leadership ዓለም አቀፋዊ እንትን ይመጣል። So silent አንድ እንቆቅልሽ አለኝ። Silent greatness የሚባል አለ። ዝም ያለ ትርክት የሌለው ትልቅ ነው፣ ግን silent ነው፣ ትርክቱ ደካማ ነው። So ለምሳሌ ኢትዮጵያ የህዳሴ ግድብን እየሰራን ነው። Aviation leadership በጣም የአየር መንገድ በጣም የሚገርም እንትን ነው። ግን story፣ cohesive story ከሌለን global impact ኣችን ዝቅተኛ። ይሄ By the way ከ reform በኋላ እየተቀየረ ይመጣ ነው። Challenge አለ፣ ብዙ challenge አለ፣ እየተወጣ ነው። አሚኮ ግን እዚህ instrumental መሆን ይችላል። So ሌላው narrative fragility ነው። Narrative አንድ ጉዳይ ብዙ ዓመት የሰራውን narrative ሊያፈርስብህ ይችላል። አሁን ይሄ conflict ኡን ምናምን ተጠቅሞ ብዙ ነገር ያደርጋሉ international media። አሁን እንዲያውም ቀንሷል። So እሱንም በአግባቡ ኢትዮጵያ ለሰላም እንትኗ በሯ ክፍት እንደሆነ፣ ሰላም እንዲመጣ ብዙ የሰራች እንደሆነ፣ የደከመች እንደሆነ ባስረዳን ቁጥር የ narrative fragility ያችን ይቀንሳል። ሶስተኛው brand እና reality። Brand እንደ perception ኑና እውነቱ እንትን ማለት ነው። ሰሜን ኮሪያ አገር ውስጥ ያላት image ከፍተኛ ነው። ብዙ እንትን ትሰራለች። ግን ከዓለም አቀፍ መገለሏ የውጭ narrative በጣም አስቸጋሪ ነው። So reality ው እና brand ኡ ይለያያል እና በ brand እና በ reality መካከል ተመሳሳይነት ሲኖር ነው እንጂ ካልኖረ። ዩክሬን ከ2022 ከጦርነቱ በፊት በዓለም አቀፍ እንትን ያላት መልካም ስዕል በጣም ደካማ ነበር። ከተወረረች በኋላ ግን በቃ ዓለም አቀፍ ሀዘኔታን አገኘች። ዴሞክራሲ resilient ሆነ፣ አይበገር የሆነ ተባለ። ከፍተኛ እርዳታ፣ የ solidarity soft power spike ምናምን መጣላት ማለት ነው። Narrate ያደረገችበት ነው። ደቡብ ኮሪያ ከ poverty ወደ K-pop፣ ከሳምሰንግ software soft power icon የሆነችው ወደ ደቡብ ኮሪያ በጣም ብዙ የሚዲያ ምርቶችን export፣ culture export ታደርጋለች። የደቡብ ኮሪያ cultural export ከ10 ቢሊዮን ዶላር በላይ ይሆናል በአመት፣ በኢኮኖሚውም በ global perception ኑም የሚመጣው ማለት ነው። So አንዲት ሀገር ሀያል ሀገር የምትሆነው ብዙ ገንዘብ ስላላት ብቻ አይደለም። Compelling story ያላት፣ powerful story ያላት፣ ሀያል ትርክት ያላት ሀገር ሀያል ትሆናለች። So ሮበርት ሺለር እንደሚለው storytelling፣ narrative፣ ትርክት እንትን entertainment አይደለም፣ መዝናኛ አይደለም፣ የኢኮኖሚ መሰረተ ልማት ነው ይላል። ሲሞን አንሆልት እንደሚለው "A country's reputation is not what it says, but what the world believes about its story." So የአንዲት ሀገር መልካም ስምና ከበሬታ ምናምን የሚወሰነው እሷ በምትለው አይደለም፣ ሌላው ዓለም እሷ እንደዚህ ነች ብሎ በሚያምነው ልክ ነው። ያቺ ሀገር በሚያምነው ልክ ነው። Narrative በ narrative advance ለማድረግ፣ ለማደግ፣ ልክ ኢኮኖሚ እድገት ምናምን እንደሚባለው የ narrative እድገትም አለ። እሱን ለማምጣት የ national communication strategy እንትን ማለት በታሪክ፣ በርዕይ ላይ፣ በትላንትና በዛሬ ላይ የተመሰረተ national communication strategy፣ ብሔራዊ communication strategy መስራት ይጠይቃል። Visual diplomacy የሚባለው ባንዲራ፣ color፣ uniform፣ ሌሎች branding የሚያገለግሉ እንትኖች መጠቀም ጥሩ ነው። ዲያስፖራ ላይ narrative ambassadors፣ የትርክት አምባሳደሮች፣ መሪዎችን በ narrative እንትን በቂ እውቀት እንዲኖራቸው እንዲጠቀሙ፣ አሁን prime minister ኡ ብዙ ይጠቀማሉ። እንደዛ ማድረግ ጥሩ ነው። So የብሔራዊ የሆነ የሚዲያ communication እና narrative leadership ሲኖር፣ ጠንካራ ሲሆን ምንድን ነው የሚገኘው ጥቅም? ከብሔራዊ ደህንነትና ጂኦፖለቲክ አንጻር ሲታይ አንዱ ጥቅም information sovereignty ይኖራል። የመረጃ ሉዓላዊነት ይኖራታል አንድ ሀገር። የውጭ ሀገር ሌሎች ሀገሮች በሀገር ጉዳይ ላይ ጣልቃ የመግባት እድላቸው በከፍተኛ ደረጃ ይቀንሳል። ለምሳሌ አንዲት ሀገር አሁን ራሽያ በአሜሪካ ምርጫ ጉዳይ ላይ ገብታለች ይባላል። የኦክስፎርድ Internet Institute የሚባል አለ። Walk ሳረግ ማያት የነበረች ኢንስቲትዩት ነች። ትንሽዬ ናት። እዚህ ሲታይ ትልቅ ይመስላል። ትንሽ ቤት ህንፃ ናት። Ground plus one two ነው። The Oxford Internet Institute ይባላል። ያው ትንሽ ቤት ውስጥ ብዙ ነገር ይሰራል። Of course ያው የኛ አንተ perception ነው። ትልቅ ህንፃ ምናምን ነው የምንወደው። ምን ይላል? በጣም ጠንካራ የሆነ robust የሆነ narrative leadership ያለው ሀገር አንዱ ሀገር በአንዲት ሀገር ምርጫ ሌላ ሀገር በእሷ ሀገር ምርጫ ጉዳይ ላይ የመግባት እድሏ በ73% ይቀንሳል። ለምሳሌ ራሻ እና ፊንላንድ ቅርብ ናቸው ታውቃላችሁ። መጥፎ ታሪክ ነው ያላቸው ፊንላንዶች። ራሻን በጣም ተዋግተው በሁለተኛው ጦርነት በጣም እንትን ያሉ ናቸው። በጣም አስቸጋሪ ጀግና ህዝብ ነው እና ራሻ ፊንላንድን አንዱ ይሄ ዩክሬን እንደምትሞክራት ፊንላንድም ላይ ብዙ እንትን አለ እና ፊንላንድ የሚዲያ literacy campaign በጣም ከፍተኛ እንትን ብላ ራሻ ይሄ election interference በፊንላንድ ጉዳይ በምርጫ በ social media ምናምን ራሻ የሚደግፍ prime minister፣ ፕሬዚደንት ወደ ስልጣን እንዲመጣ ብዙ campaign ታደርጋል እና ሀገሩ ላይ media literacy campaign በማድረጓ 82% የራሽያ social media interference እንትን ውድቅ እንትን አልተሳካም ማለት ነው። ከዛ እንትን crisis resilience፣ የቀውስ አይበገሬነት ምናምን፣ Harvard Kennedy School እንደሚያሳየው፣ የጥናት እንደሚያሳየው በመጥፎ ጊዜ፣ በአደጋ ጊዜ አንዲት narrative እንትን ጠንካራ የ narrative infrastructure፣ narrative እንትን ያላት ሀገር፣ አቅም አመራር፣ የትርክት አመራር ያላት ሀገር ለችግር ሲኖር፣ አደጋ ሲያጋጥም ፈጣን ምላሽ የመስጠት እድሏ በ50% ይጨምራል። አሁን ኒውዚላንድ በጣም እንደ ሞዴል ትታያለች። በኮቪድ-19 ጊዜ ያደረገችው የ communication ስራ፣ በሰራችሁት አትንቀሳቀሱ፣ እንትን አድርጉ፣ ጓንት አድርጉ፣ ሳኒታይዘር እንትን በሉ ምናምን እንደሚባለው፣ public distance ምናምን የሚባለው ከህዝቡ 89% ኡ ይሄን ነገር አክብሯል። የሰጠውን ትዕዛዝ communication ማለት ነው። በዓለም ደረጃ compliance rate ኡ በህዝብና መንግስታት ባወጡት አዋጅ መካከል ያለው compliance እንትን average፣ national average 52% ነው። ኒውዚላንድ ግን በከፍተኛ ደረጃ 89% ነው። So national narrative፣ ከፍተኛ national narrative መሆኑ በጣም እያያችሁ ነው አይደል? ጤና ላይ ምናምን ላይ immediate እንትን ነው፣ በቃ ዝም ብሎ አይደለም፣ ለፖለቲካ ምናምን አይደለም። Beyond that soft power ላይ projection ላይ እንትን አለ። እና ወደ ውጭ የሚላከ cultural export ሚዲያ፣ በሙዚቃ በምናምን ወደ አንዲት ሀገር ወደ ውጭ የምትልከው ልክ እንደ መኪና ምናምን ወደ ውጭ የሚላ እንደ ቡና እንደምንልከው culture ም export ይደረጋል። እና ወደ ውጭ ሀገር narrative እንትን ትርክትን የመሸጥ እድሏ ወይ ደግሞ ባህሏን የመሸጥ እድሏ ከ3 እስከ 5% በሚበልጥ፣ በእጥፍ በሚበልጥ እድል ይጨምራል። Narrative እንትን ካለ ይሄ ደቡብ ኮሪያ Hallyu Wave የሚባል አለ። State media synergy፣ media export ወደ ጎረቤት ሀገራት በሚሸጠው እንትን በአመት 12.3 ቢሊዮን ዶላር ታገኛለች። በኢኮኖሚና benefits በ innovations ምን ያመጣል? ለምሳሌ ጠንካራ የሆነ narrative leadership ያላቸው ሀገራት የ market stability፣ የተረጋጋ ገበያ እድል ያገኛሉ፣ ጥቅም ያገኛሉ። Stock volatility፣ ደካማ የትርክት አመራር ካላቸው የ stock volatility፣ አለመረጋጋት ምናምን መዋዠቅ 38% ከፍ ይላል፣ በ38 ከፍ ይላል። ጠንካራ የሆነ የ narrative አመራር፣ የትርክት አመራር ካላቸው ደግሞ በ22% ይቀንሳል። የውጭ መዋዕለ ንዋይ ከመሳብ አንጻር ደካማ የሆነ narrative leadership ካላቸው በ2.1 እስከ 10 ይቀንሳል። I mean ከ10ሩ 2.1፣ narrative leadership የመሳብ እድሏ ከ10ሩ በ2.1 ብቻ ነው። ከጠንካራ የሆነ narrative leadership ካላት ደግሞ ከ10ሩ 7.8% እድል አላት የመሳብ እንትን ማለት ነው። የ brand ተአማኒነት index ደግሞ ደካማ የሆነ narrative leadership ካላት፣ የትርክት አመራር ካላት brand ዷ በ31፣ የ brand ዷ ታማኝነት 31% ነው። ጠንካራ የትርክት አመራር ካላት ደግሞ የ brand ዷ ተአማኒነት 79% ነው። ታያላችሁ። ይሄ World Economic Forum በ2023 ያወጣው ነው። So innovation ም ይጨምራል በጣም ጠንካራ የትርክት አመራር ሲኖር ነው። የአንዲት ሀገር በሚዲያ ስርዓቷ ውስጥ artificial intelligence ን የመጠቀም እድሏ በ3 እጥፍ ይጨምራል። Narrative እንትኗ ጠንካራ ከሆነ። Talent retention፣ የብቁ ባለሙያዎች የመሳብና በረዥም ጊዜ ደግሞ እዛው እንትን የመቀጠል እድሉ፣ ከፍተኛ የሆነ narrative power ያለው ተቋም ሲሆን ሰራተኞች ቶሎ ቶሎ አይለቁም። ሰራተኞች ቶሎ ቶሎ የሚለቁበት እድል በ67% ይቀንሳል። ከዴሞክራሲና ከማህበራዊ ጥቅም አንጻር ለምሳሌ ማህበረሰባዊ አንድነት፣ መስተጋብር፣ ሰላም ላይ ምን ያመጣል? ጠንካራ narrative እንትን ካላት በማህበረሰብ መካከል ማህበረሰባዊ ትምምኑ በ42% ይጨምራል። Professional media leadership ባለበት ሀገር ማለት ነው። ለምሳሌ የዴንማርክ Constructive News የሚባለው initiative የፖለቲካ ዋልታ ረገጥነት polarization በ37% ቀንሷል። ቀውስን የመወጣት አቅም strategic communication ያላቸው፣ ጠንካራ የ narrative leadership ያላቸው ሀገራት የክትባት እንትን የመከተብ በ28% ከፍ ይላል። ጠንካራ narrative leadership ከሌላቸው ሀገራት ማለት ነው። አደጋ ሲያጋጥም ይህን አካባቢ ለቃችሁ ውጡ ምናምን ሲባል narrative leadership፣ ጠንካራ narrative leadership ያላት ሀገር ህዝቡ ያን ሰምቶ አካባቢ የመልቀቅ እድሉ በ44% ከፍ ይላል ከሌላው ሀገራት። Historical preservation፣ ታሪክን ጠብቆ ከመሄድ አንጻር ህዝቡ መታወስ የሚገባቸው ጠቃሚ አገራዊ ትውስታዎችን በማስታወስ ረገድ 92% ህዝብ ያስታውሳል። ጥሩ ጥሩ ነገር ማለት ምርጦት እንትን ማለት narrative leadership ጠንካራ በሆነበት ነው። Narrative leadership ደካማ በሆነበት ሁኔታ ግን 61% ኡ ህዝብ uncontrolled ነው። አንዳንዱ መጥፎ ሆኖ ያስታውሳል፣ አንዳንዱ ጥሩ ምናምን፣ uncontrolled የሆነ strategic memory የለም ማለት ነው። አንዲት ሀገር ምን ምን ስትሰራ ነው፣ አንድ ተቋም ምን ምን ሲሰራ ነው እንትን የሚለው? ለምሳሌ የመጀመሪያው ዓመት ስለ narrative አስባችሁ ስትሰሩ ምናምን መሰረት የመጣል ጊዜ ይባላል። Foundation building ነው። አሚኮም ሲሰራ እንደዛ ነው። ይሄን አንድ ዓመት እስከ 2 ዓመት ጨርሳችሁት በሶስተኛው ዓመት ግን visible impact፣ የሚታይ ለውጥ መታየት አለበት። በ5 ዓመት ውስጥ ስርዓታዊ የሆነ transformation፣ ከፍተኛ የሆነ narrative index ማግኘት አለበት። በ10 ዓመት ደግሞ ዓለም አቀፋዊ መሪነት በ narrative መገኘት አለበት ማለት ነው። The virtuous cycle የሚሉት አለ። ጠንካራ የሆነ የትርክት አመራር ካለ የህዝብ ተአማኒነት ይጨምራል። የህዝብ ተአማኒነት ከጨመረ የፖሊሲ ውጤታማነት ይጨምራል። የፖሊሲ ውጤታማነት ከጨመረ የኢኮኖሚ እድገት ይጨምራል። ያ ደግሞ የኢኮኖሚ እድገት ከጨመረ ደግሞ ያደገ የአመራር አቅም ይኖራል ማለት የአመራር አቅም በከፍተኛ ደረጃ ያድጋል ማለት። ይሄ በሚዲያ communication እና narrative ትርክት አመራር excel ያደረገች አገር በ information warfare፣ በ information ጦርነት ውስጥ አሸንፋ የመውጣት እድሏ፣ ራሷን የመከላከል እድሏ በ73% ይጨምራል። ማህበረሰባዊ ትምምን cohesion ስምምነት ምናምን በ42% በዛ ሀገር ይጨምራል። ጠንካራ የሆነ እንትን ካላት ማለት ነው። ወደ ውጭ የምትልከው ባህል በ3 እስከ 5% ይጨምራል። በ20ኛው ክፍለ ዘመን ዋናው የሀገሮች መሰረት፣ ዋናው ሀያል የሚያሰኛቸው የነበረው ኑክሌር እንትን ነው፣ capability ነበረ። አሁን ደግሞ በ21ኛው ክፍለ ዘመን አንዲት ሀገር ሀያል የሚያሰኛት ምንድን ነው? አንዲት ሀገር ሀያል የሚያሰኛት narrative capability ነው። So በሀገሮች መካከል strategically የሚያለያይ፣ ሰማይና መሬት የሚያደርግ፣ አንዱን ከፍ አንዱን ዝቅ የሚያደርግ strategic differentiator ነው narrative capability። So የ narrative የትርክት አቅም፣ የትርክት አመራር አቅም ልዩነት ማለት አንዱን ወደ ላይ እንዲያድግ፣ አንዱን ሀገር ወደ ላይ እንዲያድግ ሲያደርገው ሌላው ደግሞ እንደ አገር እንዲፈርስ የሚያደርግ ነው። ይሄ return on investment አመራር ላይ የምናደርገው ኢንቨስትመንት፣ በ narrative ከፍተኛ እንትን ያላት አገር፣ የ communication የሚዲያና narrative leadership ኧ ከፍተኛ የሆነች ሀገር any investment on leadership፣ አመራር ላይ የምናደርገው የምናወጣው ወጪ ምናምን አንዲት ብር ብናውል የሚመጣው 9 ብር ነው። Return ኑ ከፍተኛ ነው። $1 ብናወጣ $9 ሆኖ ይመለስልናል ማለት ነው። Narrative leadership። አመራር ሲጎልስ፣ የጠንካራ የሆነ የ narrative የ communication እና የሚዲያ leadership ሳይኖር ሲቀር ምንድን ነው የመጀመሪያው ችግር? ዓለም አቀፍ ተጽዕኖና soft power በጣም ይቀንሳል። So ያን ደካማ የሆነ narrative ካለህ ያንተ ባላንጣዎችህ ስለ አንተ የሚያቀርቡት እንትን ትርክት define ያደርግሃል ማለት ነው። ወደ ውጭ የምትልከው cultural export በከፍተኛ ደረጃ ይቀንሳል። ይሄም እንትን ያደርጋል። የ misinformation እና የትምምን ጉድለት ያጋጥማል። ይሄ ኢኮኖሚውን እንዴት ይጎዳዋል ነው። ገበያው ያልተረጋጋ ይሆናል እና በሆነ ወሬ ብዙ ነገር ይፈርሳል፣ ኢኮኖሚ ይጎዳል። በውጭ ሀገር ኃይሎች፣ አንተን የማይፈልጉ፣ አንተን የሚቃወሙ ኃይሎች፣ ባላንጣዎችህ፣ ተፎካካሪ ሀገሮችህ crisis based የሆነ እንትን እየሰሩ ያዳክመሃል። በዛ ምክንያት ንግድም ሆነ የኢንቨስተሮች፣ ነጋዴዎችም ሆነ ኢንቨስተሮች በሀገሪቷ ላይ ያላቸው እምነት በከፍተኛ ደረጃ ይቀንሳል። So ሙስና ይስፋፋል። የውጭ ኢንቨስትመንት በከፍተኛ ደረጃ ይቀንሳል። ስለዚህ በተለይ ደግሞ media literacy በሌለበት ሁኔታ ነገሮች ይባባሳሉ ማለት ነው። የፖለቲካን ዋጋ ያስከፍላል፣ የጸጥታ ዋጋም ያስከፍላል። ለምሳሌ አገር ውስጥ ዋልታ ረገጥነት ይስፋፋል፣ አመፅ ይስፋፋል። የሚዲያ ስርዓቱ fragmented ይሆናል፣ የተበታተነ የተሰባበረ ይሆናል። Conspiracy theory በጣም ይስፋፋል። የውጭ ሀገር ጣልቃ ገብነት በጣም ይስፋፋል። Hybrid warfare እንትን ይላል። የምርጫ manipulation፣ cyber psychological operation፣ የሉዓላዊነት loss of sovereignty እንትን ይላል። Authoritarian exploitation ይመጣል። Weak media፣ journalist suppression ይመጣል። የማህበረሰባዊና ባህላዊ ቅጣቶችም አሉ። የሀገራዊ ማንነትና አንድነት ይታጣል። አንድ የሚያደርግ ትርክት ይጠፋል። So tribal fragmentation ይመጣል ማለት ነው። ለምሳሌ historical revisionism ይመጣል። Radicalization of extremism፣ radicalization የጽንፈኝነትና መካረር ማለት ነው። በ civic engagement ከፍተኛ ደረጃ እንትን ይመጣል። ለምሳሌ አሜሪካ በዚህ narrative ሚዲያና communication leadership ዋ መቀነስ ምክንያት ያመጣባት እንትን የሚዲያ system ዋ polarized ሆኗል፣ ዋልታ ረገጥ ሆኗል። Fox እና CNN አይታችኋል። አሁን አንድ ሀገር እኮ አይመስልም፣ የሚፈርስ ነው የሚመስላችሁ ስታዩ፣ በከፍተኛ ደረጃ ያስደነግጣል። UK እንግሊዝ ይሄ Brexit የሚባለው እንትን በከፍተኛ ደረጃ ቢቢሲና በጣም ይሄ የኢኮኖሚ ድቀትን አምጥተዋል እንግሊዝ ሀገር ውስጥ። ስኮትላንዶች አሁንም መውጣት አለብን ብለው campaign እያደረጉ ነው። አንዲት ሀገር ጠንካራ የሆነ narrative power ያስፈልጋታል፣ communication power ያስፈልጋታል። Not only that, narrative communication power ብቻ ሳይሆን media power ያስፈልጋታል። ይሄ ደግሞ አመራር ይጠይቃል። Narrative leadership፣ communication፣ media leadership ይጠይቃል። So ለምሳሌ በመንግስት የሚደገፉ ነፃ ሚዲያዎች ቢቢሲ፣ DW፣ አልጀዚራ ሞዴል በጣም እንትን ነው። የ National Cyber Security Disinformation Task Force እንትን ነው። የ media literacy ትምህርት በጣም መስፋፋት አለበት። Public private partnership፣ ለምሳሌ የ tech company ዎች እና የመንግስት fact checking እንትን initiative ኦች በደንብ እንትን መደረግ አለባቸው ማለት ነው። So የትርክት አመራር ላይ invest ማታደርግ ሀገር ግን ከጦርነቱ በፊት ያለውን ጦርነት ምንድነው ብለናል? Bullets before the war ብለናል። ትሸነፋለች። አንዲት ጥይት ሳትተኩስ በጦርነቱ አስቀድማ ትዘረዘራለች። የሰው ኃይሏን፣ ምርጥ ሰው ኃይሏን፣ ካፒታሏን ታጣለች። ወደ ሌላ ሀገር ሄዳል እና የተበታተኑ፣ የሚፎካከሩ፣ ዋልታ ረገጥ የሆኑ እውነቶች በአገሪቷ ይንሰራፋሉ። አንድ ውህድ የሆነ ነው። በዓለም ውስጥ ሶስት አሁን በዓለም ውስጥ ያለው narrative ሚዲያና communication leadership ሶስት አይነት ቀውሶች ደርሰውበታል። The efficacy gap ይሉታል፣ the effectiveness gap እና the ethical gap። The efficacy gap የሚባለው መፈጸም የማይችሉ መሪዎች አሉ። ይሄ operational incompetence ይሉታል። ለምሳሌ ምንድን ነው የሚለው፣ አንድ ሮይተር ያወጣው በ2023 ያወጣው ሪፖርት አገሮች ሚዲያዎች የ digital transformation roadmap የላቸውም ብዙ። ግን እያንዳንዱ ሚዲያ ይሄ ነገ ጠዋት በቃ ዲጂታሉ እንትኑ ወጥቶ እየሄደ ነው። በ10 ዓመት በቃ content ኤን 90 ለምን 85% ምናምን news እዛ ይቀበላል። You should have road map. Without that መቼ ነው የት መቼ ወደኋላ መቅረትህን መፍጠንህን አታውቀውም።
68% የዓለም ሚዲያዎች፣ የዓለም ሚዲያ ተቋማት፣ በዓለም የሚገኙ ሚዲያ ተቋማት national እንትን I mean digital transformation roadmap ከፍኖተ ካርታ የላቸውም። በ2010 ለሆነ crisis፣ ለሆነ አጣዳፊ ሁኔታ፣ ለሆነ ቀውስ መልስ ለመስጠት ያስፈልግ የነበረው 4 ሰዓት ነው ይወስድ የነበረው ጊዜ። በ2023 ግን 14 ሰዓት ሆኗል። So መሪዎች እየተንቀራፈፍን ነው ማለት global የሆነ ማለት በተለይ ሚዲያዎች ማለት decision paralysis የመልፈስፈስ አጋጥሟል። ቢቢሲ ለምሳሌ አራት መሪዎችን ቀይሯል በ6 ዓመት ውስጥ። Prime time ዜና፣ ዋና የዜና ሰዓቱን የሚያዩ ሰዎች ቁጥር በ60% ቀንሷል። Effectiveness gap እና ተጽዕኖ ማሳደር የማይችሉ መሪዎች ደግሞ አሉ፣ influence ማድረግ የማይችሉ። ይሄ ማለት የ message fragmentation መፍራቀቅ አጋጥሟል ማለት ነው። እና አንድ ጥናት የሚያሳየው ከተቋማት መካከል 29% ብቻ ናቸው narrative alignment የሚታየው በሰራተኞችና በሰራተኞች፣ በመሪና በሰራተኞች መካከል፣ ከ department department፣ ከቅርንጫፍ ወደ ቅርንጫፍ ተመሳሳይ ነገር የሚታየው ይሄ ነው። በጣም ትንሽ ነው ማለት ነው። Trust collapse፣ በዛ ምክንያት ትምምን እየፈረሰ ነው ያለው። በታሪክ ውስጥ ዝቅተኛ የሚባል ህዝቡ ሚዲያን የሚያምንበት እንትን ዝቅተኛ ነው በዓለም አቀፍ ደረጃ። እና በአሜሪካ 32% ነው፣ all time low ነው። በዓለም ደግሞ አንድ Edelman Trust Barometer እንደሚያሳየው በዓለም ደረጃ የሚዲያ ተአማኒነት ወደ 40% ዝቅ ብሏል። እና በ2022 የወጣ ሪፖርት እንደሚያሳየው ቢቢሲ አድማጮች ቢቢሲ bias ነው፣ እንግዲህ neutral በጣም ነበር፣ bias ነው፣ ችግር አለበት፣ ያዳላል፣ balanced አይደለም ብሎ የሚያስቡ ከአድማጮች መካከል 58% bias ነው ብሎ ያስባሉ። እንግዲህ እኛም ጋር ብዙ ነገር አድርሶብናል ቢቢሲ። እኔ ብዙ ጊዜ ቀርቤያለሁ ቢቢሲ ላይ እና አጠያየቃቸው ጉድ ነው። ሌላው the ethical gap፣ leaders መምራት የማይችሉ መሪዎች በተለይ ከሞራል አንጻር፣ ከ ethics አንጻር ችግር ያለባቸው፣ moral fatigue እንትን ይላል። አንድ Pew Research እንደሚለው ጋዜጠኞች ለመወደድ ብለው፣ ለ engagement ብለው፣ ብዙ like share ለማግኘት ብለው የጋዜጠኝነት ስነ ምግባርን ተሻግረው መርህን ጥሰው የሆነ ነገር ሰርተናል የሚሉ journalist ኦች የጋዜጠኞች ቁጥር በ54% ጨምሯል። የአጭር ጊዜ እንትን short term ለመወደድ virality ብለው የሆነ ነገር produce ያደረጉ የሚዲያ CEO ዎች የሆነ ነገር የወሰኑ CEO ዎች፣ የ MIT Media Lab እንደሚያሳየው የሚዲያ መሪዎች በረዥም ጊዜ ተአማኒ ከመሆን ይልቅ ለአጭር ጊዜ reaction ምናምን ብለው እንደዚህ አይነት ውስጥ ቅድሚያ የሚሰጡ ለረዥም ጊዜ የሚዲያ ተአማኒ ግንባታ ይልቅ ለአጭር ጊዜ ዝነኝነት፣ influence ምናምን engagement ቅድሚያ የሚሰጡ መሪዎች ቁጥር ከ73% በላይ ሆኗል። እና ፌስቡክ ለምሳሌ five transparency rebrand እንትን አለው። በቃ አሁን ፌስቡክ ዝም ብሎ ነው ህዝብ ምናምን እያደረገ ነው የሚላል እና ይሄን ለመዋጋት rebranding እንትን ሞክሯል። ፌስቡክ ግን completely በየጊዜው ይሄን ነገር ጥሶ ሄደዋል ማለት ነው። So አሁን ያለው ምንድን ነው? Structural failure የሚዲያ አመራር እንትን ችግር ምንድን ነው? So መዋቅራዊ failure ያለው ለምሳሌ መዋቅራዊ ችግር አንዱ የዚህ የ leadership void ምክንያት ነው። ለምሳሌ ምንድን ነው promotion paradox የሚባለው? Media leadership ላይ የሚመረጡ ሰዎች technical skill ኣቸው የበለጠ እዛ ላይ ተመስርተው ከ leadership ability ያቸው ላይ እንትን ማድረግ ነው። 60% የሚሆኑት የሚዲያ leader ኦች አሜሪካን ሀገር የሚመረጡት በ technical skill ኣቸው እንጂ በ leadership ability ያቸው አይደለም። እና የስልጠና ምድረ በዳነት አለ፣ training desert ምርጫ አለ። እና ከዓለም ውስጥ ካሉ የሚዲያ leaders ተቋማት መካከል 11% ብቻ ነው media leadership development ላይ የሚሰሩት። የአመራር ልማት ላይ የሚሰሩት 10 11% ነው፣ which is የለም ማለት ነው። ለምሳሌ average የሚዲያ leader እድሜው 57 ነው። የሚዲያ leader average global። ዲጂታል የሚያዳምጡ፣ አብዛኛው ዲጂታል የሚያዳምጠው ሰው ግን average እንትኑ ምንድን ነው?
32 ነው median age ኡ። ለ32 ዓመት ሰው የ57 ዓመት ሰው እንትን ይላል ማለት። ስለዚህ በጣም እንትን ነው፣ በጣም systemic pressure አለ። ለምሳሌ attention economy trap፣ ይሄ ብዙ እንዲያይልህ እና አልጎሪዝሙ የሚሸልመው፣ አልጎሪዝሙ የበለጠ የሚያበረታታው ማንን ነው? Outrage ነው፣ ስድብን ምናምን ነው። ከ nuance ይልቅ፣ substance ይልቅ፣ ከ depth ይልቅ shallow እንትን ነው። ሁለተኛው እዚህ ላይ ያለው ችግር financialization effect ነው። የገንዘብ ትርፍ ምናምን እንትን ነው። እና ይሄ private equity firm ኦች፣ ይሄ ነጋዴ የሆኑ company ዎች በሚዲያ ላይ ያላቸው ባለቤት፣ የሚዲያ ባለቤትነት፣ የሚዲያ ቁጥጥራቸው በ400% ጨምሯል ከ2010 ጀምሮ። ብዙ ሚዲያ ገዝተዋል እነዚህ ሰዎች። እነዚህ ሰዎች ደግሞ፣ እነዚህ ተቋማት ደግሞ ትርፍ ነው የሚፈልጉት። ስለዚህ ethics አንድ ሌላው ይሄ የመርዝ toxicity፣ ይሄ በጣም መጥፎ content የሚያስተላልፍ ምናምን እና መጥፎ ነገር የሚተላለፍበት ፍጥነት መጨመር ነው። እና 24 ሰዓት 24/7 news cycle መኖሩ ለማረጋገጥ፣ verify ለማድረግ ምናምን ጊዜ የለህም። በየሰዓቱ ዜና መነበብ አለበት፣ በፍጥነት አለ። ያ pressure ያደርጋል፣ እንትን የለም። ሶስተኛው cultural dysfunction ነው፣ የባህል dysfunction ነው። ለምሳሌ hero complex የሚባለው፣ ተቋም የሚገነቡ አንገታቸው ደፍተው ብዙ ስራ ከሚሰሩ ሰዎች ይልቅ celebrity ጋዜጠኞች የበለጠ እንትን ይላሉ፣ popularism ይላሉ። ይሄ silo mentality ይላሉ። Editorial ኡ፣ business ኡና tech team ኡ parallel universe፣ በቃ የማይገናኝ የየራሱ ዓለም አለው። Coordination የለም። Tech የቴክኖሎጂ ቡድኑ ሌላ ነገር ይላል፣ የ business element ኡ ደግሞ ሌላ እንትን ይላል፣ editorial ደግሞ ሌላ እንትን የለውም፣ integration የለውም። Innovation resistance፣ ለምሳሌ 82% የሚሆኑት የ legacy media መሪዎች AI literacy የላቸውም፣ የ artificial intelligence literacy የላቸውም። ይሄም አንድ innovation resistance እንዲኖር ያደርጋል ማለት ነው። So ይሄ leadership vacuum ምን ያመጣል? ይሄ የአመራር ክፍተት ምን ያመጣል? ከተቋም አንጻር ምን ያመጣል? Talent exodus፣ ችሎታ ያላቸው ምናምን ሰዎች ብዙ ጊዜ እንትን ያሉ፣ ለምሳሌ 45% የሚሆኑት digital newsroom የሚሰሩ ጋዜጠኞች ልምድ ያላቸው ጥለው ይሄዳሉ። ከ2008 ጀምሮ ይሄ media company ዎች፣ በዓለም ያሉ media company ዎች 30 ቢሊዮን ብር አጥተዋል። Revenue አጥተዋል። ገቢያቸው ቀንሷል በ30 ቢሊዮን ብር። በዚህ ምክንያት ለምሳሌ የ tech company ዎች፣ በዓለም ያሉ tech company ዎች AI ን መሰረት ለ AI readiness፣ AI ተጠቅሞ ብዙ ነገር ለመስራት ያላቸው readiness 89% ደርሷል። 89ኙ ካሉ company 89ኙ AI ን ተጠቅሞ ብዙ ነገር ለመስራት ነው። የ legacy media ግን፣ ይሄ traditional media ውን ግን የ generation AI፣ የ artificial intelligence strategy አውጥቶ የሚሰሩ የሚዲያ company ዎች 12% ብቻ ናቸው ከዓለም። ማህበረሰባዊ ጉዳት ምን አስከተለ? Truth decay፣ እውነት እየላሸቀ እንትን እያለ መጥቷል። እና አንድ የ RAND Corporation ጥናት እንደሚያሳየው በዓለም ውስጥ ካሉ ህዝቦች፣ ካሉ ሰዎች መካከል 64% ኡ እውነትና ውሸት መለየት አይችሉም። They cannot differentiate። ይሄ በጣም እንትን ነው። Democratic erosion፣ ይሄ ዴሞክራሲ የሚባለው ነገር እየደከመ መጥቷል። በ2023 ይሄ RSF እንትን እንደሚያለው የ media freedom index አለ። 78 ሀገሮች የ media freedom index ኣቸው ቀንሷል። Polarization acceleration፣ ይሄ ጽንፈኝነት፣ ዋልታ ረገጥነት በከፍተኛ ደረጃ አድጓል። ለምሳሌ የ political sectarianism፣ ይሄ ጎጠኝነት፣ የፖለቲካ ጎጠኝነትና ይሄ ስድብ፣ outrage፣ መዋረዱ ምናምን በ5 እስከ 3% ጨምሯል። ተወዳዳሪነት ታጣለች። አንዲት ሀገር competitive advantage ታጣለች። ምን ማለት ነው? ለምሳሌ tech dominance ያመጣል። Company ዎች Invest ካላደረጉ ይጎዳሉ። በዓለም ውስጥ invest ከተደረጉት የማስታወቂያ ገንዘቦች መካከል፣ ለማስታወቂያ ከወጣው ወጪ እንትን መካከል ጉግል እና ፌስቡክ ብቻ 53%ቱን ገንዘብ አግኝተዋል። እነዚህ በ AI ስለሄዱ ማለት ነው። ሌላው ወደ AI ሲቀር በጣም እንትን ያደርጋል። Narrative capture፣ በሌላ narrative፣ በሌላ ተቋም፣ በባላንጣ ተቋም፣ በሚፎካከር አገር narrative እንትን የማለት እድሉ ደግሞ ለምሳሌ የራሻ የ information disinformation የሚሰሩ እንትኖች፣ የ social media disinformation campaigns በየወሩ 134 ሚሊዮን አሜሪካውያን ተደራሽ ያደርጋሉ። በእነሱ ላይ የ disinformation campaign ያደርጋሉ ማለት ነው። የአሜሪካ 134 ሚሊዮን አሜሪካውያን በራሻ narrative capture ተደርገዋል፣ ተማርከዋል ማለት ነው። የ brand ተሰሚነትና እንትን ይቀንሳል። በ social media የሚያምኑ፣ በ social media content የሚያምኑ፣ ትክክለኛ ነገር ያመጣል ብሎ የሚያምኑ ሰዎች በ2015 ከዓለም ህዝቦች መካከል 43% ነበሩ። አሁን ግን የ social media ተአማኒነት ወደ 27% ወርዷል። ይሄ narrative እንትኑ ምናምን ደካማነት ማለት ነው። So ምንድን ነው ማድረግ ያለብን? Immediate ማድረግ ያለብን ይህን ችግር ለመፍታት leadership audit ማድረግ አለብን። ለምሳሌ በምን ደረጃ ላይ ያለ ነው ብለን ራሳችን መገምገም፣ ተቋሙ ራሱን መገምገም፣ ያሉት መሪዎችን መገምገም፣ crisis simulation መስራት፣ ethical firewall የሚሉ structural የሆነ መዋቅራዊ የሆነ ሪፎርም፣ ለምሳሌ talent pipeline፣ ምርጥ የሚባለው የት አለ፣ እነማን ናቸው ብሎ ፈልጎ ማምጣት፣ pipeline መስራት ራሱ፣ ጥሩ ለሰራ ከዚህ ወጥቶ በጣም መሰረታዊ ነገር ለሚሰራ department head፣ ቡድን መሪ compensation፣ የምናስተዳድርበት መንገድ፣ ሚዲያው የምንመራበት መንገድ፣ governance shift፣ የአስተሳሰብ shift ያስፈልገዋል። የባህል transformation፣ ተቋማዊ ባህል፣ ሀገራዊ ባህል transformation ያስፈልጋል። Constructive journalism፣ ገንቢ የሆነ journalism እንትን፣ ethics board፣ የ AI ethics board ማቋቋም፣ ዜናን ቀስ እንዲል ማድረግ፣ slow news movement፣ ለምሳሌ fact check ን በ72 ሰዓት check ማድረግ ሊሆን ይችላል። So አንዱ የሚሰራው ስራ ማለት ነው። እንዴት ነው እያሻሻልን መሆን የምናውቀው፣ progress ኣችን measure የምናደርገው የሚለው key performance indicator ኦቹ ምንድን ነው? ለምሳሌ narrative penetration index የሚባል ከ discourse ውስጥ የእናንተ productive discourse፣ ገንቢ የሆነው discourse፣ የእናንተ discourse ምን ያክሉ dominate አደረገ? Trust thermocline የሚባል አለ። ይሄ አሉባልታ ምናምን contain የሚደረግበት፣ አሉባልታ የማይሰራጭበት decision quality score የሚባል አለ። ለምሳሌ የሆነ ቀውስ መጥቶ ውሳኔ ወስነን የሆነ ነገር አረግናል። ከዛ በኋላ የዚህ quality ምንድን ነው ብለን check እናደርጋለን። Ethical stress test የሚሉት አለ። በከባድ ሁኔታ የስነ ምግባር እንጠብቃለን ወይ፣ በቀውስ ወቅት በምናምን ወቅት ምን ያክል እንጠብቃለን? ራሳችን test በ simulation ማለት ጥሰነው ስንገ ሲሆን የሆነ simulation ታደርግና ጠርተን ይሄ ምናምን ምን ታደርጋለህ? በጣም situation በ game ምናምን ብሎ ማለት ከዛ ራሱን ያስተካክል ይሄዳል ማለት። Innovation velocity ይላል። አንድን ነገር ሀሳብ ከመጣ፣ አሁን artificial intelligence ብለናል። Artificial intelligence ካወራን በኋላ ተግባራዊ የሚሆንበት ጊዜ ምን ያክል ይወስዳል? ሀሳብ ከመጣ ከ ideation ተግባራዊ የሚሆንበት ምን ያክል የሚወስዳል የሚለው እንትን አለ። ይሄ የጆርጅ ታውን Narrative Observatory የሚባል አለ። የኦክስፎርድ Truth Tracking System የሚባል አለ። የ MIT Digital IQ Index የሚባል አለ። እነዚህ በጣም መሰረታዊ tool ኦች ናቸው ማለት ነው። ስለዚህ መጨረሻው አመራር የሚዲያ communication እና narrative leadership fundamental ነው፣ imperative ነገር ነው። ተቋማት በሚቀጥሉት 24 ወራት የግድ ይሄን ነገር ማስተካከል አለባቸው፣ or ችግር ይገጥማቸዋል። ለምሳሌ 50% የአድማጭ erosion ይገጥማቸዋል። ተቋማዊ ጠቀሜታቸውን በከፍተኛ ደረጃ ያጣሉ። በጣም መሰረታዊ የሆነ የመታየት ችግር ያጋጥማቸዋል።
So ይህን እንትን ለማለት መጀመሪያ ማድረግ ያለባቸው leadership capability audit፣ ማንም አይደለም ራሳቸው ናቸው check አድርጎ እንትን ማድረግ፣ የ ethics እና የ innovation fellowships፣ scholarship የአጭር ጊዜ፣ red team፣ ይሄ narrative stress test ኦች ማካሄድ ይገባል ማለት ነው። አብርሃም ሊንከን በ November 19 1863 ንግግር ያደረገበት ጌትስበርግ የሚባል መቃብር ላይ፣ National Cemetery ላይ ፔንስልቬኒያ ንግግር በጣም powerful speech ነው። እዩት እስኪ ለሌላ ጊዜ ስልካችሁ ላይ ገብታችሁ። አብርሃም ሊንከን የአሜሪካን Civil War የመራበት፣ በቃ ህዝቡን lead ያደረገበት፣ North ኡ እንዲያሸንፍ አንዱ ትልቅ እንትን እና በ narrative ከጦርነቱ በኋላም ያ ጦርነት ለምን እንደተደረገ define ያደረገበት powerful speech ነው ይሄ speech ማለት ነው። እና ያው የሁለተኛ በዓለ ሲመቱ ከሁለት second inaugural ላይ እንትን ያለ ነው። Moral crusade ነው። Slavery ሰውን slave አድርጎ ምናምን እንትን ማለት፣ ስለዚህ የመስቀል እንትን ነው። የሞራል መስቀል፣ የመስቀል ጦርነት ማለት crusade እንደዛ ብሎ እንትን ያለበትና በ narrative ይህን ጉዳይ frame ያደረገበት powerful እንትን ነው። So ይሄ በዚህ ንግግሩ አማካኝነት አሜሪካን አንድ አድርጓል። ማስለቀስ ያለበትን አስለቅሷል፣ ሀዘኑን ገልጿል እና inspire አድርጓል ህዝቡን፣ ወታደሩን፣ ምኑን ማለት ነው። ጋንዲ Salt March የሚባል ነበረው። የእንግሊዝን የ salt monopoly፣ የጨው እንትን አንገዛም የሚል እንትን ነው። ለወራት የተካሄደ አመፅ ነው። ይህን በ narrative በጣም እንትን አድርጎታል። እንደዚሁም Young India የሚል ጋንዲ Young India የሚል ጋዜጣ editor in chief ነበር። በዚህ ጋዜጣም የህንድን ትግል፣ የህንድን ጸረ ቅኝ ግዛት ትግል፣ ህንድ against እንግሊዝ ያደረገችውን ትግል በከፍተኛ እንዲነቃቃና ህዝቡ እንዲቀበለው አድርጓል። እና በዚህ እንትኑ በሁለቱም አማካኝነት የ non violent struggle፣ ከዚህ ከአመፁ ከእንትን ውጭ የሰላማዊ አመፅ ነው የሚባለው፣ moral superiority ምን ያክል morally superior እንደሆነ፣ ከጦርነት ምን ያክል እንደሚሻል፣ የበለጠ እንደሆነ በጣም ስለሆነ ኔልሰን ማንዴላ በተለይ ይሄ rugby እንትኑን rugby ነው የሚባለው የሆነ እንትን አለ፣ እዩት። Invictus የሚል ፊልም አለ፣ አይታችኋል? ነጩና ጥቁሩ rugby players conflict ነበር። እንዴት manage እንዳደረገው፣ ነጩን እንዳይወጡ እንዴት እንዳደረገ አስገራሚ፣ ታለቅሳላችሁ መጨረሻ ላይ። እኔ ኦክስፎርድ ነው ያየሁት። ወደ መጨረሻው አካባቢ እንደው በቃ ታግዬ ታግዬ እንደው ጀግና ነኝ ብዬ አላለቅስም ብዬ መጨረሻ አልቅሻለሁ። ፊልሙን ወደ መጨረሻው አካባቢ የምሬ ስቅስቅ ብዬ አልቅሻለሁ። እና በጣም ያስለቅስ እንትን ነው። Forgiveness፣ reconciliation፣ ይቅር ማለት፣ በቃኝ ማለት፣ ይቅርታ ማድረግ ከልብ ምን እንደሆነ የሚያሳያችሁ powerful movie ነው። እና እሱ ያለፈበትን መንገድ ከሱ በላይ ነጮችም መጥላት የነበረበት፣ ከሱ በላይ አፓርታይድ የሚባለውን ስርዓት መጥላት የነበረበት ሰው የለም። እንደሱ የተሰቃየ ሰው የለም። ግን በጣም ያሰቃየው ሰው ትልቁን ምህረት ሲሰጥ፣ ምህረት እንስጣቸው ብሎ ሲከራከርልና ካንተ ጎን ሲቆም ደግሞ አስገራሚ ነው። ደቡብ አፍሪካ ውስጥ ነጭና ጥቁር እሳትና ጭድ ነበረ፣ ወይ ደግሞ በግና ተኩላ ነበረ። ነጮች ተኩላዎች ናቸው፣ አዳኞች ናቸው። ጥቁሩ ደግሞ ታዳኝ ተኩላ ነበረ። ከዛ እሱ ቤተ መንግስት ከታሳሪነት ወደ ፕሬዝዳንት ተቀይሮ ቤተ መንግስት ሲገባ ይሄን መቀየር ይችል ነበር። ጥቁሩ ደግሞ በፈንታው ተኩላ ሆኖ ነጮቹ ደግሞ በግ መሆን ይችሉ ነበር። ግን ታሪክን reverse ሳይሆን ያደረገው ሁላችንም ተኩላ እንሁን በግ እንሁን ነው ያለው አንዱን እና ከባድ የምህረት እንትን ነው through his እና ከሱ ሲመጣ ከሱ ምህረቱ ማንም ደቡብ አፍሪካዊ ቢል እንደ ማንዴላ ነጮቹ እና የአፓርታይድ ስርዓት የጎዳው ሰው የለም። እና from the most affected salvation ኑ፣ forgiveness ኡ፣ reconciliation ኑ ከሱ መጣና አስገራሚ እንትን ነው። So through his narrative narrate እንትን አደረገ ማለት ነው። So ከዚህ ቀደም የነበረው ከዚህ ቀደም የነበሩ የ narrative leaders የምንረዳው ነገር አለ። Medium ኡን control ካረከው message ኡን control ታደርጋለህ። ቴሌቪዥን፣ ጋዜጣው ምናምን control ካረከው ያንተ ከሆነ message ኡን control። So በ papyrus የሚባለው የ pharaonic ጊዜ to radio እስከ ሬዲዮ ዘመን medium ኡን ያንተ control ካረከው message ኡን control አድርገህ ይባላል ማለት ነው። ሁለተኛው myths are more powerful than facts። የምትፈጥራቸው ታሪኮች፣ ምኖች፣ ትምህርቶች ከእውነታ በላይ በጣም fact ነው። እና የጋራ ትውስታንና መጪ የጋራ ዘመንን የሚፈጥሩ መሪዎች የሚያደርጉት story ን ተጠቅመው ነው እንጂ data ን ተጠቅመው አይደለም። Story ተጠቅመህ በሰው ልጅ በሰዎች ልብ የሚቀር ታሪክ መፍጠር ስላለህ ነው። አራተኛ ሶስተኛው ትርክትን መገንባት ማለት፣ ትርክትን መምራት ማለት ማንነትን ማቋቋም ነው። ሚዲያ በሁለት ጎኑ እንደተሳለ ቢላ ነው። የጀግና ጀግና ብሎ የሚስልህ ሚዲያ እዛው እያለ ደግሞ አንድ ቀን ተነስቶ ፈሪ ፈሪ ብሎ እንትን ይልሃል። አንተን ጀግና ያደረገው ሌላውን ይቆርጣል። አንተን ሌላውን ጀግና አድርጎ አንተን ይቆርጣል። So double እንትን ነው፣ double edged sword ነው ማለት። Narrative media ና communication leader ማለት ምን ማለት ነው? በአሁኑ ዘመን ምን ማለት ነው? ያለፈውን ዘመን አይተናል። በዚህ ጊዜ narrative leader መሆን ማለት አንደኛ format ኡ multi format ነው። በቴሌቪዥን፣ በሬዲዮ፣ በኤፍኤም፣ በጋዜጣ፣ በፌስቡክ፣ በትዊተር፣ በቲክቶክ multi format ነው። እንደዚህ ቀደሙ እንትን አይደለም። እና በዚህ በ multi format እንትን ውስጥ፣ በብዝሃ format ዓለም ውስጥ identity ማንነትና ቅቡልነትን መገንባት ማለት ነው። Multi format በመሆኑ ደግሞ ዓለም ውስጥ ምን መጥቷል? Attention የለም፣ distracted ነው። አሁን ትንሽ ደቂቃ ነው የምታዩት አይደል? ፌስቡክ እኮ by the way ስንት ነው? 4 ነው 5 ሰከንድ ነው average watch time ኡ። Anything in Facebook የሚጫን average እዩት፣ 4 ነው 5 ሰከንድ ብቻ ነው። ከዛ ውጭ ሰዎች አያዩም። Average ውስጥ ስታዩት አንድ ደቂቃ እኮ ነው አያዩም። አንድ ማለት average watch time ኡ ማለት ፌስቡክ ላይ anything የሚለጠፍ እንትን ማለት attention deficit ስላለ ማለት distracted ነው። በጣም እንትን ነው። እንደገና polarized ነው። ለምን አሁን ፌስቡክ ላይ social media ምንድን ነው ያደረገው? ቴሌቪዥን ላይ እኮ መጥተህ ታከራክራለህ። ይህን ሌላ አንድ ሀሳብ የሚደግፍ የሚቃወም ሰው ይመጣል ይከራል። አሁን ምንድን ነው ጋዜጣ ላይ ስትጽፍ ያይና ይመልስልሃል አይደል? አንብቦ ሊመልስልህ ይችላል። አሁን ግን ፌስቡክ ላይ ቢመለስልህ ዋጋ የለውም። አንደኛ አልጎሪዝሙ የሚያገናኘው ዛሬ ቀን አማዞን ጋር ሄደህ መጽሐፍ ብትፈልግ፣ የሆነ መጽሐፍ ብትፈልግ ሌላ የዛሬ 15 ቀን ዝም ብለህ መጽሐፍ ሳትፈልግ እንትን ስትል ይመጣልሃል። የፈለግከው አይነት መጽሐፍ ማለት ያቺ የፈለካት መጽሐፍና ከዛ related የሆነ መጽሐፍ recommend ያደርግሃል። አልጎሪዝሙ ስለያዘህ ማለት ነው። አልጎሪዝሙ ይዞሃል መጀመሪያ። So እንደዚህ አስተሳሰብ ያለው ሰው እንድንገናኝ አልጎሪዝሙ ይገፋል። እኔም ፈልጌ ያገኛለሁ። ከኔ opposite የሆነ ሰው አልጎሪዝሙ ያርቀዋል። ገፍቶ የመጣ ከሆነ ደግሞ block አደርገዋለሁ። ጋዜጣ ላይ block ማድረግ ይቻላል እንዴ? አይቻልም። ይነበባል የግድ። So ተመሳሳይ አስተሳሰብ ያላቸው ሰዎች እንዲገናኙ፣ ከነሱ opposite ያላቸው ሰዎች ተከራክረው ሀሳባቸውን እንዳያስቀይሯቸው algorithm ኡ discourage ያደርጋል። የሆኑ ሰዎች ካበዱ አብሮ እብድ ይሆናል። በቃ በጣም አደገኛው ዘመን amplify ያደርገዋል። So then polarization comes because ሌላው ጎን ደግሞ እዛ ጋር ይሆንና እንትን ይላል፣ polarized ይሆናል። አንድ ሀሳብ ግን polarize እንዳይሆን ክርክር፣ ንግግር፣ ውይይት ስታደርግ ይረግባል። Now it makes debate ምናምን impossible፣ negotiation impossible። በቃ አጥርህ ላይ ሆነ የታባህ እያልክ ነው፣ ዱላ ይዘህ ምናምን ይዘህ የታባህ ነው የምትለው። ገባችሁ? So polarization amplification ምናምን polarization ያመጣል።
So የዚህ ዘመን የ narrative leader ማለት ይሄ ነው። አሁን ያለው modern media ecosystems የሚዲያ ስርዓትስ ምንድን ነው? አሁን 24/7 news cycle ነው ያለው በየሰከንዱ። ከዚህ ቀደም news ሲተላለፍና ስንት ሰዓት ነበር ዜና? 6 ሰዓት ተኩል፣ 7 ሰዓት ነው አይደል እኛ ጋር። ከዛ ስንት ሰዓት ነው? ማታ 2 ሰዓት ነበር። አሁን ይሄ በ news cycle አሁን every hour ምናምን ካላረከው አይሆንም አይደል? ሙሉ ቀን BBC every hour ነው አይደል? የእናንተ news cycle መቼ ነው? አሁን እሱ አሁን ልክ አይደለም። 24/7 news cycle እንደዛ አይደለም፣ አይሆንም። Because by the way news ነው የአስተሳሰብ መቅረጫ መሳሪያ፣ ከሌላው በላይ news ነው። That's why news is the most repeated እንትን የሆነው እንደዛ ነው። So news cycle ኡ መጨመር አለበት እና 24/7 ecosystem ነው እንጂ በቀን ሶስት ጊዜ news cycle የለም። It has to change፣ evolve ማድረግ አለበት። ማህበራዊ ሚዲያ ትዊተር፣ ቲክቶክ፣ ዩቲዩብ፣ ፌስቡክ፣ ኢንስታግራም፣ podcast፣ newsletter፣ live stream ስንት ጉድ ነው ያለው። እና ደግሞ የ influencer culture አለ፣ AI generated content አለ፣ deep fake አለ። So modern media ecosystem ከነዚህ የተዋቀረ ነው ማለት ነው። በአሁኑ ዘመን ያለ ሚዲያ ባህሪ characteristics ኡ ምንድን ነው? አንደኛ ሚዲያ decentralized ነው፣ centralized አይደለም። ማንኛውም ሰው ታሪክን share ማድረግ ይችላል፣ story ን share ማድረግ ይችላል። እና legacy media የሚባለው ነገር control የሚያደርገው narrative የለም። ሁለተኛ ደግሞ ሚዲያ democratized ነው። ሁሉም ሰው የራሱ ሚዲያ፣ citizen journalism ነው። ሁለተኛ fragmented attention ያለው ቅድም ያልነው ማለት ነው። Attention ኑ ለብዙ ነገር divide ነው፣ እንትን ነው እና tribal audience ነው ያለው ማለት ቅድም ያልነው ማለት ነው። በቃ እንዳንተ አይነት አስተሳሰብ እንደ tribe ነገር ነው፣ እንደ ጎሳ ነገር ነው። ጎሳ ተመሳሳይ እንትን አለ። So እንዳንተ አይነት አስተሳሰብ የሚከተሉ አንድ ሰው አንድ ሰው የገደል ማሚቶ ነገር ነው። Echo chambers ናቸው። አንተ የምትለውን የሚሉ፣ እነሱ የሚሉትን አንተ የምትልላቸው ሰዎች ነው የሚሰባሰቡት። Filter bubble identity ይላል። Bubble አድርጎ እንትን እና በጣም ተመሳሳይ አስተሳሰብ የሚከተሉ ሰዎች ተመሳሳይ አንድ ላይ እንትን እንደ tribe ነው፣ እንደ ጎሳ። እንግዲህ ጎሳ ምንድን ነው የምትመሰርተው? ጎሳ ማለት by the way በስም የሚተዋወቁ ሰዎች መካከል ያለ identity ነው። ጎሳ ትንሽ ናት። ብሔርተኝነት constructed identity ነው። ልክ እንደ ኢትዮጵያዊነት ብሔርተኝነትም ይሄ ethnicity ም constructed ነው። Tribalism ግን ልዩ የሚያደርገው በሚተዋወቁ ሰዎች መካከል ያለ identity ነው። በማታውቀው አይደለም፣ larger constructed አይደለም ይላል ይባላል። So the only true identity clan ወይ tribe ነው ይላል ሀራሪ Homo Sapien የሚለው መጽሐፉ ላይ። True identity ያለውን constructed ያልሆነ እውነተኛ ማንነት፣ natural existence ያለው ማንነት clan ነው ወይ tribe ነው። አማርኛ ጎሳ ነው ሁለቱም ይላል። ሌላው ሁሉ constructed ነው። Ethnicity ም national እንትንም ብሔርተኝ እንትን ነው ይላል። So በሚተዋወቁ ሰዎች መካከል ይሄም ተመሳሳይ so በጣም እንትን ነው፣ reductionist ነው፣ በጣም ትንሽ ነው። በአስተሳሰብም tribe ነው። ተመሳሳይ ነገር የሚከተሉ በጣም የጋራ በጣም ብዙ ነገር ያላቸው ሰዎች እንትን ነው የሚያሰባስበው። Because የሚመስላችሁ connection ስላለ ብዙ ሰው ይገናኛል ነው፣ ውሸት ነው፣ tribalistic ነው። በዛ ውስጥ አንተን ሀሳብ የሚመስል፣ የአንተን ነገር የሚጋራ፣ አንተ የምጠላው የሚጠላ፣ አንተ የምትወደው የሚወድ ምናምን ሰው ነው የሚሰባሰበው። ልክ እንደ በስም የሚታወቁ ሰዎች መካከል የሚፈጠር አንድ ማንነት የሆነው tribe clan የሚባለው ነገር ማለት ነው። ሶስተኛው virality። በአሁን እኮ አማርኛ viral ምንድን ነው የምንለው? አሁን viral ወጥቷል ነው አይደል? አንዳንድ ጊዜ አማርኛውን መስተካከል ማለት ማደግ አለበት ቋንቋውን። አሁን ጋዜጠኞች contribute ማድረግ አለብን። ስለዚህ በእንግሊዝኛ እየሆነ ነው virality የምትለዋል። ብዙ share የተደረገ ምናምን ከሆነ እሱ አረፍተ ነገር ነው የሚሆነው። ግን የሆነ ቃል ያስፈልጋል። ይሄ እያደገ አባቶቻችን አያቶቻችን ይህን ቃል አልፈጠሩም። Because ይሄ ነገር አልነበረም አይደል? አሁን ሲመጣ ለዚህ ቃል ማደግ አለበት። አውስትራሊያ ውስጥ ያሉት ብዙዎቹ እንግሊዞች ናቸው። እና እንግሊዞች የማያውቋቸው ብዙ ቃላት ፈጥረዋል እነሱ። የገጠማቸው እንትን ካንጋሩ የምትባል እንትን የለችም። በ so የሆነ እንግሊዝኛ አስተካክለውታል ለነሱ እንዲሆን አድርገው።
የሌለ እንስሳ ሲያዩ ስም ይሰጣሉ። የሌለ እንትን ሲያዩ ይሰጣሉ። So part of engaging የሆነ አዳዲስ ነገር እየፈጠሩ ሄደዋል። So የእኛ ትውልድም አሁን አማርኛንም ኦሮምኛንም ትግርኛንም ሶማሌኛንም ምናምን አሁን ካለው የ social media ዘመን ጋር የሚሄድ ቋንቋ ያስፈልገዋል፣ ማለት ቃል መፍጠር አለበት። እዚያ እንዳንቆም ብዬ ነው። So virality እንግዲህ virality ማለት በቃ ብዙ ሰዎች viral የሚሆነው ነገር ምንድን ነው? አንዳንዱ ስድብ እኮ ነው፣ ቀላል ነገር ነው። Veracity ደግሞ truthfulness ነው። አሁን ከ truthfulness ይልቅ virality matters፣ እንትን emotion፣ ከ accuracy ይልቅ emotion matter የሚያደርግበት፣ ፍጥነት፣ speed እና impact፣ ፍጥነትና ተጽዕኖ ከ truth በላይ፣ ከእውነት በላይ matter የሚያደርግበት ጊዜ ውስጥ ነው ያለው። ሌላው post truth era አለ። ድህረ እውነት ጊዜ ነው ይሄ። Narrative ትርክትም weaponized ነው፣ እንደ መሳሪያ ጥቅም ላይ የዋለበት እንትን ነው። Fake news በጣም እንትን ብለዋል። Disinformation አለ። Algorithm ኡ amplify ያደርገዋል። በዛ ምክንያት የሚዲያ trust፣ ሚዲያ ተአማኒነት collapse አድርጓል globally። አራተኛው ያው ራሱን የቻለ phenomena ሆኖ so post truth እና weaponized narrative ናቸው። So በዚህ ዘመን የሚዲያና communication የሚባለው ነገር አራት ባህሪዎችን ይዟል ማለት ነው። Decentralized እና democratized media አለ። Fragmentization እና tribal audience አለ። Virality over veracity ነው የሚታየው። Post truth era እና weaponized narratives የዚህ ዘመን እንትን ናቸው። So strategic shift አለ። ከዚህ ቀደም በድሮ ጊዜ፣ በ ancient እንትን ጊዜ፣ the past narrative leadership የሚባለው እንግዲህ በአራት ከፍለነዋል። Ancient፣ modern ምናምን እያልን እንትን ብለነዋል። አሁን ከዛ ጊዜ በጣም significant shift አለ። አንደኛው ምንድን ነው? So narrative የሚመራ ሰው እንትን ያለው ከ monologue ወደ dialogue ሄደዋል። በቴሌቪዥን ምንድን ነው? ትናገራለህ፣ አንተ ትደመጣለህ። አበቃ፣ one way ነው አይደል? አንተ ነው የምትናገረው። ሬዲዮም ትናገራለህ። እንዲያውም ሬዲዮ አሁን አሁን participatory የሆነ ነዋል። ሬዲዮ ደውለህ ምናምን። በፊት ግን የነበረው ምንድን ነው? ራዲዮ ኢትዮጵያ ምናምን፣ የሆነ የኢትዮጵያ ሬዲዮ ድምፅ አለ፣ ደስ የሚል ድምፅ ሰውዬ፣ እና እሱ ይናገራል፣ ታዳምጣለህ። በቃ መናገር አይቻልም now። So አንድ ሰው monologue፣ አንድ ሰው የሚያደርገው ንግግር ነው። Now ወደ dialogue ሄደ። ምን ማለት ነው? So መሪዎች engage ያደርጋሉ። Not broadcast ማድረግ ሳይሆን በፌስቡክ ትጽፋለህ፣ መጥቶ comment ያደርጋል፣ መልስ ይሰጣል ምናምን ማለት። ጥያቄና መልስ መሪዎች ሆነው ጥያቄና መልስ ላይ ፌስቡክ ላይ የሚያደርጉ አሉ። ከ legacy media ወደ ባለ ብዙ platform branding, to multi platform branding. So leader ማለት አሁን brand ነው እየሆነ ያለው። ለምሳሌ ተከታታይ ቋሚ የሆነ አቋም፣ ቋሚ የሆነ ምስል እና እሴት የሚያሳዩ ሰዎች የበለጠ፣ ለምሳሌ እንትና ዘለንስኪ በጣም ነው shift ያደርገዋል። Social media ን ይጠቀመው ያ ሁሉ እንትን ያለው። So multi platform በኢንስታግራም፣ በፌስቡክ፣ በቲክቶክ፣ በዩቲዩብ ምናምን ትመጣላችሁ። በቴሌቪዥን፣ በራዲዮ፣ በጋዜጣ፣ በብዙ ነገር ነው የምትመጡት። Multi platform ነው። So ከአንድ ትርክት ወደ ባለብዙ እና ከሁኔታው ጋር እያደገ የሚሄድ ትርክትም ተሸጋግሯል። እንትን so micro narratives አሉ። አሁን macro narrative፣ micro narrative እንደየ adaptable መሆን፣ agility storytelling በጣም important ነገር ነው። So narrative leadership፣ አሁን በዚህ ዘመን የሚገኝ narrative leadership ምን ማለት ነው? Example ኦቹ እነማን ናቸው ብላችሁ የጠየቃችሁ እንደሆነ ዘለንስኪ ዩክራይን እንዴት እንደ እንግዲህ ዩክሬን by the way West ኡ ተጠራጥሮ እንትን ነበረ። አይታችኋል። መጀመሪያ ስትወረር ፑቲን፣ ፕሬዚደንት ፑቲን ዩክሬን የወረረበት ጊዜ በጣም መርጦ ነው። ጀርመን አስራ ምናምን 20 ምናምን ዓመት የመራቻት አንጌላ ሜርኬል ከስልጣን ወርዳ ሌላ አዲስ መሪ በመጣበትና ገና establish ባልሆነበት፣ በችግር ምክንያት ነው የወጣችው። በችግር ጊዜ ነው የመጣው። ገና የጀርመን የውስጥ ችግር በጣም serious ስለሆነ በዛ ጊዜ ጀርመን ስለ ዩክሬን መጨነቅ አትችልም ብሎ ባሰበበት ጊዜ ነው።
እንግሊዞች Brexit ውስጥ ገብተው በጣም ብዙ ችግር ላይ ናቸው። ፈረንሳይ ማክሮን ውስብስብ አመፅ ገጥሞት ምናምን ምናምን አገሩን ሳያረጋጋ ነው። ባይደን ደግሞ ገና እንደገባ ነው። አሁን በ3 ቀን በ4 ቀን ጦርነቱ ይቀየራል። እነዚህ ሀገራት ደግሞ መልስ እንዳይሰጡ ይሄ ሁሉ ችግር ውስጥ ናቸው ብሎ እንትን ብሎ ነው። ይሄን ማን ነው revert ያደረገው? ዘለንስኪ ነው። ዘለንስኪ አሜሪካ ያለው ህዝብ፣ አውሮፓ ያለው ህዝብ reach out አደረገ። ህዝቡን ጋር connect አደረገ። ኮሜዲያን የነበረ ሰውዬ መሪ እንደገና ኮሜዲያን ነው ሰውየው፣ ገና ብዙ እንትን አይደለም። በዚህ ጊዜ በወር መልስ አይሰጥም፣ ይሄ military experience የለውም ምናምን ብሎ ነው ሁሉ አጥንቶ ነው። The right time was his idea እንትን it was the right time for Russia የፈለገችውን ለማሳካት ማለት ያው strategic reasons አላት፣ ግን right time ነበረ በብዙ ነገር ስታዩት ማለት። ግን ዘለንስኪ reversed it በ social media እንትን እና የምዕራቡ ሀገራት እንትን ቢተዉትም ህዝቡ አይተውም። የራሳቸው ህዝብ መንግስታቱ no ቢሉ ከፍተኛ የሆነ የ public opinion ኪሳራ ያጋጥማቸዋል። ተገደው የገቡት ለዛ ነው እንጂ በጣም ብዙዎቹ አመንትተው ነበር። አሁን የጀርመን prime minister በዛ level involved መሆኑ wrong ነው፣ ጎድቷቸዋል። አይፈልግም ነበር። የራሱን ችግር መፍታት ነው የሚፈልገው። ማንም መሪ መጀመሪያ ቅድሚያ የሚሰጠው ነገር አለ አይደል? እንዳይቻል ግን የጀርመን ህዝብን በ social media reach out አድርጎ ሰውየው ሰማይ ደረሰ። በየሀገሩ ፓርላማ የተጠራ ሁሉ ንግግር ያደርጋል። አይታችሁታል። ካናዳ፣ አሜሪካ፣ ሁሉ ቦታ he was so popular። መንግስታቱ ያደረጉት የህዝቡን ስሜት አይተው ነው፣ የሀገራቸውን ህዝብ ስሜት አይተው ነው። ኤሎን ማስክ እንዴት ነው narrative ን control ያደረገው? ምርጥ እንትን ነው ብሎ እንዴት ነው ሰው ሁሉ ይሄ company ውን ያ ሁሉ SpaceX ምናምን የሞከረውን 24 ሰዓት የሚሰራ እንዴት ነው ሰው የተቀበለው ብላችሁ ብትጠይቁ፣ ታምበርግ የምትባለው ልጅ የስዊድናዊ ነች፣ የ environmental activist ነች እና climate change ላይ እንትን ነው። 15 ዓመቷ እያለ Fridays for the Future የሚባል ትምህርት የማቆም፣ አርብ አርብን ትምህርት አልማርም አንማርም ለ future ኡ እንትን ማድረግ ነው ብላ ጀምራ በጣም በቃ super power የሚባል influence ያገኘች፣ ብዙ ነገር የቀየረች ልጅ ናት። በአጭር ጊዜ ውስጥ ማለት ነው። እና "How dare you" የሚል sound bite ነበረ እንትን ያለችው እና social media ላይ፣ ኢንስታግራም ላይ በጣም popular ሆኖ ህዝቡ ተቀብሏት የስዊድን መንግስት በጣም የተገደደበት፣ ሌሎች ደግሞ ብዙ ሀገራት ውስጥ ያሉ ወጣቶች እንትን ያደረገች ልጅ ነች። She control narrative፣ moral clarity እንዲፈጠር ያደረገች ልጅ ናት። በትንሽ እድሜዋ በ15 ዓመቷ ምናምን ማለት። ኤሎን ማስክም ይሄ የፈጠረው brand 24 ሰዓት ነው የሚሰራው፣ አዳዲስ ነገር ነው የሚያመጣው፣ innovator ነው ምናምን፣ disruptor ነው የሚለውን ስም የፈጠረው በትዊተር ነው አይደል? ናሬንድራ ሞዲ ብሔርተኝነት፣ media dominance፣ Mann Ki Baat የሚባል ሬዲዮ እንትን አለው፣ ትዊተር እንትን አለው፣ ዩቲዩብ ሁሉ አለው እና ከፍተኛ በሆነ ሁኔታ የ narrative leader መሆን የቻለ ሰው ነው። የ Black Lives Matter እንቅስቃሴ ያው specific መሪ የለውም፣ hashtag ኡ ምኑ አንቀጥቅጧል። አሁን ግን የሚባለው theoretical framework ቅድም the medium the message ነው አይደል? አሁን የሚባለው ግን narrative framing፣ ጆርጅ ላኮፍ የሚባል ሰውዬ እንትን ያለው ነው። አሁን medium ኡን አይደለም own የምታደርገው፣ medium ኡን own ያደረገ narrative own ያደረገ ማለት ምን ማለት ነው? ቴሌቪዥን own ያደረገ ሊባል ነው። You don't control the medium. What you control is the framing. If you control the frame, you control the debate. Framing ኡን የሚቀርብበትን መንገድ ከተቆጣጠርክ፣ ከወሰንክ ክርክሩን ትወስናለህ ማለት ነው። Agenda setting theory, so ሚዲያ ስለምን እንደምታስብ ይወስናል እና so መሪዎች story እንትን የሚሉት ይሄን አስብ፣ ስለዚህ ብታስብ ይሻላል recommend እያደረጉ ነው ማለት። Memetic leadership የሚባል እና memes ይሄ የሚወጣ መሪዎች ኃይል የሚያገኙት በዚህ ጊዜ በ symbol፣ በ memes ነው ማለት ነው። Virality እና network effect ምንድን ነው? የምታቀርቡበት structure እና ስሜት የሚነካ ነገር መሆኑ ከ logic አቀራረባችሁም ከሆነ ከነገሩ እውነተኛነት ጋር በላይ ነው የሚሆነው።
እና በጥሩ structure ካቀረባችሁ፣ በጥሩ ቪዲዮ፣ በጥሩ ምናምን እና ያ ነገር ደግሞ ስሜትን እንዲነካ አደረጋችሁ ካቀረባችሁት በ logic እና በእውነት ላይ ተመስርቶ ከሚቀርብ ነገር በላይ ይሰራጫል፣ spread ያደርጋል። So ይሄ ነገር ምን አደጋ መጣ፣ ምን እንቆቅልሽ አመጣ፣ ምን ተጋላጭነት አስከተለ የሚለውን ነው። እና authenticity የሚባለው ነገር too staged ነው። በቃ አለ አይደል? እውነትና ውሸት የሚለውን ለመንትን ለማለት ይከብዳል። Authentic ነት በልምምድ እንትን የሚል ነው። ለምሳሌ ኢንስታግራም ላይ አይታችኋል። የራሳችሁ ፎቶ ሁሉ perfect ናችኋል። አንዳንዴ ራሳችሁን ጥላላችሁ ሲያያቸው ብዙ ችግር ያለባቸው፣ ብዙ ችግር አለብን ሁላችንም፣ እንታመማለን፣ ምን ትላለን። አንዳንድ ጊዜ መልካችን ጥሩ አይደለም፣ አንዳንድ ጊዜ ሸጋንን አይደል? ኢንስታግራም ላይ ግን ያያቸው በቃ ሁሉ ሁሌ ተኩለው ተስለው ማታ ሁሉ ሲተኙ እንደዚህ ጥፍራቸውን እንደዚህ አድርጎ የሚተኙ ነው የሚመስለው አይደል? በቃ that perfectness አሁን ምን ያደርጋል? ሰዎች ሲያዩት ራሳቸውን ይጥላሉ። እሷማ perfect ናት፣ እኔ እንደዚህ ነኝ አይደል? እኔ እንደዚህ ነኝ ትላላችሁ። Unless you understand this, so because it is too staged። በጣም ያቺ ፎቶ የምትለጠፍ ሁልጊዜ ጥሩ ሆና ተኩላ ተስላ ነው ያችን ፎቶ ፎቶዋን ብዙ ነገር 100 ፎቶ ተነስቶ ምርጧ የምትባለው አንዷ ናት post የምትደረገው እኮ፣ the best photo። So it is too staged too እና ለመለየት ይከብዳል። ያዘቦት በየቀኑ እንደዚህ አይነት ፎቶ የምኖር ሰው ይመስላል። So እና too polished ነው በጣም፣ በቃ በጣም በጣም ብዙ ፎቶ ሁሉ እኮ ፎቶ እንትን አለ፣ application አለ የሚያሳምር አይደል? እንዲህ እንዲህ እና so ለማወቅ አንዳንዱ የራሱን ህይወት ያይና በቃ እኔ እንደሱ አይደለሁም ብላ ሴቷ ራሷን ትጠላለች። Suicide commit እስከሚያደርጉ ድረስ እንትን አለ። False heroes, false እንትን ይፈጠራል። ራስን ሌላውን መውደድ ራስን መጥላት፣ ሌላውን ማድነቅ ራስን መጥላት። So ይሄ ደግሞ risk ምንድን ነው? ሰዎች ራሳቸው life እንዲጠሉ ምን እንዲሉ risk ከዛ ደግሞ ፍጥነትና reflection፣ ልክ ፎቶ እንዳያችሁ ወይ ልብ ቅርጽ አድርጋችሁ ትልካላችሁ ወይ የሆነ ነገር አድርጋችሁ የሆነ instant ነው እና ሰዎች ስለ ነገሩ ከ5 ደቂቃ በኋላ ያላቸው ነገር እኮ ሊቀየር ይችላል። Instant ነው። Emotional እንትን አለ። So አንድ ሰው አንደኛ fragmented identity ነው ያለው። በፌስቡክ በምናምን በማህበራዊ ሚዲያ act የሚያደርገውና በህይወቱ ይለያያል። ተሳዳቢ ይሆናል እዛ ላይ፣ እዚህ ላይ ጨዋ ሰው ስነ ስርዓት ያለው ሰው ይሆናል። በሌላ ስም ይከፍታል፣ እንደዚህ ይሆናል። So እድል ይሰጣል ማለት ነው። ሁለተኛም ደግሞ ከተናገረ ከጻፈ ከ5 ደቂቃ በኋላ ሌላ ስሜት ይኖረዋል። You don't know አይደል? እንደዛ ይሆን instant ስለሆነ በስሜት ውስጥ ገብታችሁ ነው። Thoughtful strategy አውጥታችሁ የሰውዬ እንዴት ነው ምናምን ምናምን ብላችሁ፣ አንዳንዱ እኮ የራሱን ጥቅም በጣም የሚጎዳ ጠላት መሆን የሚችል ሰውን ጀግና አድርጎ ይደግፋል። ወዳጁን ደግሞ ጠላት አድርጎ ይደግፋል። Because instant እንትን ነው እና ወዳጅና ጠላትነትን ድጋፍንና ምናምን instant reaction ካየው ተሳስተሃል። ሁለተኛው ላይ speed እና reflection የሚለው early narrative dominate ያደርጋል። መጀመሪያ react ያደረጋችሁበት መንገድ እናንተ ለምሳሌ positive ነገር ከጻፋችሁ ሰው comment ሲጻፍ ባይዘው እንትን ይላል፣ ይሰበሰባል፣ እንትኑ አልጎሪዝሙ ይገፋዋል። እና መጀመሪያ ቀድማችሁ አሁን ፌስቡክ ላይ መጀመሪያ መጥፎ ነገር ከጻፈ ሰው ይከትላል። ጥሩ ነገር ከጻፈ ብዙ affect ያደርጋል። So ግን doesn't show so እንትን ነው ማለት። Deep fake እና AI threat፣ ይሄ visual audio ሆን ብለው የሚዘጋጁ manipulate ለማድረግ የሚዘጋጁ ነገሮች እውነት የሚባለውን ነገር undermine ያደርጋል። Synthetic narratives ደግሞ አሉ፣ በ AI የሚዘጋጁ complete እንትን የሆኑ፣ እሱ ደግሞ አዲሱ የጦርነት ሜዳ ነው። ሌላው አራተኛው ነገር የአጭር ጊዜ virality እና የረዥም ጊዜ ራዕይ በጣም matter ያደርጋል። Viral የሚወጣ ነገር የትርክት ጥልቀቱ በጣም ዝቅተኛ ነው። ቀላል ነገር አለ። የአጭር ደቂቃ simple ነገር ምናምን ነው። ወሰብሰብ ያለ ነገር ከተናገራችሁ መጽሐፍ ምናምን ብትጠቅሱ አይወጣም አይደል? Simple ነገር በጣም ስድብ ምናምን ቶሎ ቶሎ ይወጣል። በዛ ምክንያት long term vision በዚህ ጊዜ ምንም በቃ የረዥም ጊዜ አስተያየት አስተሳሰብ ዋጋ የለውም። አጭር አጭር በቃ እዛው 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 እንትን ይላል። ይሄ በጣም በጣም እንትን በጣም ብዙ ነገር ያመጣል። የአጭር ጊዜ ነገር እያሰብክ እኛ structural ችግር ነው ያለብን። የረዥም ጊዜ አስተያየት ይጠይቃል። ለረዥም ጊዜ ሰርተን የምናሸንፈው ባለጋራ ድህነት የሚባል ባለጋራ ነው ያለን። ነገርየው ዘመኑ ምናምን የ short term ዘመን ነው። የኛ ትርክት የረዥም ጊዜ ትርክት ነው። በ centuries አስበን፣ በ century በትውልድ አስበን ነው ትርክቱ። ይሄ ዘመን ግን የአጭር አጭር ጊዜ፣ so በዚህ እንዴት fit እናደርጋለን የሚለው መሰረታዊ እንትን ነው ማለት። So communication tool ኦች ምን ምንድን ነው ያሉት? ትዊተር አለ፣ ቲክቶክ አለ፣ ፖድካስት አለ፣ ዩቲዩብ አለ፣ live stream አለ፣ memes አለ። ለምሳሌ ትዊተር ፈጣን፣ ትንሽ punchy፣ direct በቀጥታ እንትን የምትለው። ቲክቶክ emotional የሆነ visual storytelling ነው የምጠቀመው። Podcast long form authenticity እንትን ላይ፣ ዩቲዩብ visual leadership እንትን ይጠይቃል። Depth ያለው ነገር ነው። እንትን live stream real time leadership vulnerability ያለበት ነገር ነው። Memes cultural shorthand ideology። So የትዊተር risk ምንድን ነው? አደጋው ምንድን ነው? Outrage ይመጣል፣ እንትን ያደርጋል፣ ያዋርዳል፣ እንትን ይላል። Cancellation አለው። እናንተ ስትናገሩት ሌላ ደግሞ opposite ይመጣና direct እንትን ስለሆነ punchy ስለሆነ አንዱ ሌላውን cancel ያደርጋል። ቲክቶክ በጣም ያቀለዋል ነገር፣ over simplification trend ከ truth በጣም ትንሽ ዋጋ ነው ያለው። ፖድካስት ብዙ ጊዜ echo chambers ነው፣ የገደል ማሚቶ እንትን ነው። ዩቲዩብ misinformation አለበት። Live stream በጣም በቀጥታ ስለምትናገሩ live ስለሆነ unfiltered፣ ችግር እንኳን ቢፈጠር ስህተት ብትሰሩ ማስተካከል የማይቻልበት እንትን ነው። Memes አውዱን ትዘነጋላችሁ። ሆን ተብሎ እውነትን distort የሚያደርግ ነገር ሊወጣ ይችላል። እነዚህ so narrative platform tool አለ፣ platform አለ፣ narrative use አለ፣ risk ኡን እያየን ነው። So በዚህ የ narrative እንትን ጋር መሪዎች እንዴት ነው አሸናፊ መሆን የሚችሉት በዚህ ዘመን? አንደኛ strategic transparency ያስፈልጋል። ስትራቴጂያዊ ግልጽነት ያስፈልጋቸዋል። Authentic መሆን ይጠይቃል። Authentic ሆኖ መቅረብ ይጠይቃል። በዛ ምክንያት በዛ አማካኝነት ደግሞ አመኔታ የህዝቡን አመኔታ ማግኘት ይችላል ማለት ነው። ሁለተኛው ትርክትን በእሴት ማሳየት ማለት ነው። በዚህ ዘመን ከማንነትና ከ belief system ጋር፣ ሃይማኖት ሊሆን ይችላል፣ ከሌሎች የምናምንባቸው ነገሮች ጋር የተገናኘ ነገሮች ከአድማጩ እሴት ጋር አብሮ ይሄዳል። ከአድማጩ እንትን ጋር resonate ያደርጋል። So ይሄ ነገር አይታይም አይደል? እግሬ ይታያል እንዴ? በዚህ ሰው እንደፈለኩት መንቀሳቀስ ይችላሉ። Attention ኣችሁን አልይዝም ማለት ነው። አንዳንድ የእግር እንቅስቃሴ እንትን መጥፎ አጋጣሚ ስላለኝ ነው ተማሪ ሆኜ፣ ሌላ story ነው። እኔ አይደለሁም ተማሪ ሆኜ ሌላ መምህር ጋር ያጋጠመ ነገር ነው። So ስለ ፖሊሲ ምናምን ብታወሩ ብዙ ሰው resonate አያደርገው። አሁን አንድ interview NBC ላይ ሰጥቼ ነበር። Part one እና part two አለው እና አይተሽዋል። እና ከአንዱ አንዱ ውስጥ የወጣው ነገር ስለ አያቴ የሚያወራል እና እኛ እንትን ላይ ፌስቡክ ላይ share አደረግነው፣ 230 ምናምን ሺህ አይቶታል። 230 ምናምን K ሰው እና ፖሊሲው ምናምን ትቶ እቺ አያቴ የምታወራ እሷ belief ምናምን ስለሆነች ጋር በዛኛው side የሚቃወም ያዋል እንትን ያደርጋል። በቃ simple things policy discussions ምናምን ብዙ ሰው እንትን አይልም። ሶስተኛው መምራት የምትችለው ነገር continuous የሆነ engagement ይጠይቃል። አንድ ዝም ብሎ inconsistent ከሆነ ዋጋ የለውም። So መሪ ከሆንክ በዚህ ጊዜ ongoing story ይጠይቃል። በተከታታይነት repetition ይጠይቃል በደንብ አድርጎ። አራተኛው hybrid identity ይጠይቃል። So መሪ ምን መሆን አለበት? Educator መሆን አለበት። መሪ ሆኖ educator ካልሆነ ዋጋ የለውም፣ ያስተምራል። መሪ ሆኖ entertainer መሆን አለበት።
መሪ ሆኖ ደግሞ አክቲቪስት መሆን አለበት። ዘለንስኪ humor ን በጣም ተጠቅሞበታል። ይሄ ኮሜዲያንነቱን ለመሪነቱ በጣም በዚህ ጦርነት በጣም ተጠቅሞበታል። እና ብዙ እንትን humor's contribution to, by the way, ኮሜዲያኖች በጣም intelligent ናቸው ይባላል። Intelligence ይጠይቃል። IQ ሲለካ ኮሜዲያን የሆነ ሰው እንግዲህ ኮሜዲ ማለት ABC አይደል? BCA DBA አይደል? Ordinary የሚያስቀው humor የሆነ order አለ። Order ኡን ነው የምታፈርሱት። አሁን ለምሳሌ እንግሊዝኛ ቃል አማርኛ ቃል ሀለ ሐመር ውሃ ነው አይደል? ሐመር ውሃ መሰቀ አረጋችሁት። Disorder ነው፣ strangeness disorder ነው humor ን እንትን የሚለው። That needs intelligence። እና ብዙዎቹ ኮሜዲያን የሚሆኑ ሰዎች IQ level ኣቸው high ነው ይባላል። So humor ን ዘለንስኪ used humor to እንትን ራሱን establish ለማድረግ እና የ war narrative እንትን ለማድረግ። So በዚህ ዘመን ያለ መሪ፣ narrative leader፣ የ communication የሚዲያ leader በ noise በጩኸት መካከል navigate ማድረግ፣ በ narrative ጦርነት፣ በትርክት ጦርነት መካከል navigate ማድረግ መጀመር አለበት። ሁለተኛው okay, story ስትሰራ viral የሚሆን ነገር ምረጥ፣ ግን መሪ በመሆን ከሌላው ጋር መለየት አለብህ። Viral ም ሆኖ አንድ ነገር ነው፣ ግን go deep፣ viral ሆኖ deep፣ ሁለቱንም balance ማድረግ አለብህ። Because አንተ ህብረተሰብ የምታሻግር ነው፣ transform የምታደርግ ምናምን element። ዝም ብሎ viral የሚሆን ብጽፍ ዋጋ የለውም። What is the point? You are there to lead society እኮ አይደል? አንድን ህብረተሰብ ከአንዱ ወደ ሌላ ነገር momentum ትማር and viral simple things against veracity የሌለው ነገር እንትን አያደርግም። So okay, viral የሚሆን የህብረተሰብ ሰውን የሚመርጥ ነገር ፈልግ፣ እዛ ውስጥ ግን depth ጨምርበት ነው። ሶስተኛው አንድ መሪ ሆኖ social media ውስጥ ምናምን ሲሳተፍ ምንድን ነው ዓላማው? ስትራቴጂያዊ ዓላማ አለው። So authentic ሆኖ ራሱን ሆኖ ሳይዋሽ ይቀርባል። Authentic self አለ፣ የምታምንበትን አንተነትህ ምናምን። አይ ግን እንዳትረሳ፣ እዛ ሄደህ ሰው መሳደብ እንትን ከሆነ፣ ህዝብ ለህዝብ የምታጋጭ ከሆነ what is your presence? You are there for strategic reason። ሰላም ለማምጣት፣ ያልሰማህን ወጣት ቴሌቪዥን ላይ ሬዲዮ የማታገኙ ለመድረስ፣ መልእክትህን እንትን ለማለት፣ ኢኮኖሚ ለማሳደግ በዛ platform ውስጥ ማለት ነው። Don't forget where አሁን አንዳንዱ ይረሳና በቃ እንትን ይሆናል፣ የሚሳደብ ምናምን ይሆናል አይደል? ስለ ጦርነት ምናምን በለው ምናምን ይላል። No, you are there for, you are leader። እና leader ከሆንክ for strategic, your presence there for strategic reason.